ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? ውድ የኢትዮጵያ ሚዲያ ቤተሰቦቼ ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ከነመላው ቤተሰቦቼ እጅግ በጣም ደህና ነኝ። ጥሩ የትንሳኤ በዓል እንዳሳለፋችሁ ተስፋ አደርጋለሁ። አሁን ደግሞ እንኳን ለዳግማዊ ትንሳኤ በዓል አደረሳችሁ። ዛሬ እኔ ቀረጻውን ሳካሂድ ቅዳሜ ነው ዕለቱ። የቅዱሳት አንስት በዓል የሚከበርበት ነው። እንደምታውቁት ከእሁድ ጀምሮ ማለትም ከትንሳኤ ጀምሮ እስከ ቀጣዩ ዳግማዊ ትንሳኤ ድረስ ያሉት ቀናት ወይም ዕለታት ስያሜ ያላቸው ሰኞ ማዕዶት ብሎ ጀምሮ ማክሰኞም፣ ሮብም፣ ሐሙስም አርብም ስያሜ ያላቸው፣ ቅዳሜ ዛሬ ደግሞ ቅዱሳት አንስት የሚታሰቡበት ዕለት ነውና ከዚህ ጋር የሚሄድ አንድ ርዕሰ ጉዳይ ይዤላችሁ መጥቻለሁ። አልረሳሁትም። ከትምህርት ጋር በተያያዘ ጥናቴን እያቀረብኩላችሁ ነበረ። ሁለት ክፍል አቅርቤላችኋለሁ ከዚህ በፊት። አንደኛው ለምን ዞረብን በሚል ርዕስ መነሻዬን አቅርቤላችኋለሁ። ከዛ በኋላ ደግሞ theoretical framework የሚለውን የዩቶፒያ መቃብር ጠባቂዎች በሚል፣ ሞቷል የተባለው ዩቶፒያዊነትና መቃብር ጠባቂዎቹ በሚል ርዕስ ሌላ ተከታይ ክፍል ሁለተኛውን ክፍል አቅርቤላችኋለሁ። እቀጥላለሁ። ሶስተኛና አራተኛ አድርጌ እቀጥላለሁ ቀጣይ ሳምንት ላይ። በዚህ ሳምንት ግን ለዛሬ ከዚህ ከዕለቱ ጋር ቅዱሳት አንስትና ከዳግመ ትንሳኤ ጋር ተያይዞ፣ ነገር ግን ያው እንደምታውቁት እኔ ሁልጊዜም Renaissance ላይ አተኩራለሁ። ከታሪክ ጋር በተያያዘ በኢትዮጵያውያንና በአውሮፓውያን መካከል ያለውን ድብቅ ግንኙነት የሚያሳይ፣ ከዚሁ ከቅዱሳት አንስት ጋር በተያያዘ የሚያሳይ ገለጻ ነው ይዤላችሁ የመጣሁት ዛሬ። ወደ መጨረሻው አካባቢ በደንብ ልትሰሙት የሚገባ አንድ ቁም ነገር አነሳላችኋለሁ ከዚሁ ጋር በተያያዘ። ታዲያ እንደዚህ ስላችሁ እስከ መጨረሻው scroll አድርጋችሁ እንዳትሰሙ፣ ተያይዞ የሚመጣ ነገር ስለሆነ በደንብ አድርጋችሁ ከመጀመሪያው እስከ መጨረሻው ተከታተሉት። አብራችሁኝ ቆዩ እላለሁ። መልካም ሰንበት። ቅዱሳት አንስት በሚለው ርዕሰ ጉዳይ ስር እኔ እንደማምነው ብዙ ኢትዮጵያውያን ሴቶች ቅዱሳንን ልናጠናቸው በሚገባ ደረጃ አላጠናናቸውም ብዬ አስባለሁ። እነሱ ገፍተው ወደ እኛ ይመጣሉ እንጂ እኛ ወደ እነሱ ገፍተን በሙሉ ጥረታችን ሄደናል ብዬ አላምንም። በመንፈሳዊም ይሁን በታሪካዊ ጥናትም ይሁን በምንም አይነት ነገር ብዙም ወደ እነሱ ቀርበን ሄደናል ብዬ አላምንም። አለባበሳችን ብቻ ነው እነሱን የሚመስለው። ቆንጆ አድርገን አገር ልብስ እንለብሳለን፣ ጥሩ አድርገን ነጠላ እናጣፋለን። ከዛ ውጪ ግን ጥቂቶች ለግል መንፈሳዊ ሕይወታቸው ጠንክረው የቅዱሳት አንስትን ነገር ያጠኑ ይሆናል እንጂ እንደ ስርዓተ ትምህርት ግን ለሴቶች በሁሉም ዘርፍ እነኚህ ሴቶች ሕይወታቸው፣ አስተሳሰባቸው ምን ይመስል እንደነበረ፣ ለምሳሌ የቤት አስተዳደር ጥበባቸው ምን ይመስል እንደነበረ፣ አገራዊ አስተሳሰባቸው፣ ልጆቻቸውን የሚቀርጹበት መንገድ፣ የልጅ አስተዳደግ ሁኔታቸው፣ በሰፈር ውስጥ እንዴት ነው የሚተባበሩት፣ አንዷ ስለ አንዷ እንዴት ነው የምታስበው የሚሉት ነገሮች ላይ ብዙ እውቀቱ ያለን አይመስለኝም። እውነቱን ለመናገር የእነሱን አእምሮ የእነሱን ስነ ልቦና ያለን አይመስለኝም። ሆን ብለን አናጠናውም ይሄንን ነገር። እንደውም አንዳንድ ጊዜ ከባህል ጋር እናያይዘውና ይሄንን ምን ገሸሽ የምናደርግበትም ጊዜ አለ። ለምሳሌ ብዙ ጊዜ ደጋግሜ የማነሳላችሁ ሴት አለች፣ ንግስተ ሳባ ወይም ማክዳ። ንግስተ ሳባ ሕይወቷ በብዙ መንገድ ሊጠና የሚገባ እንስት ናት። ነገር ግን ከቅርብ ጊዜ ወዲህ እንግዲህ ወይኔ ለመጀመሪያ ጊዜ ሰምቼ ሊሆን ይችላል፣ መስከረም 1 ላይ አበባዮሽ ብሎ እንኳ መዘመር ወይንም መዝፈን ከባህል ጋር ብቻ ይያያዛል እንጂ መንፈሳዊ ትርጉም እንዳለው ተደርጎ እንዳይታይ የሚፈልጉም ብዙዎች እንዳሉ አይቼ ተገርሜያለሁ። እንደ መንፈሳዊ ዝማሬም ራሱ የማይቆጥሩት ብዙዎች አሉ። ነገር ግን ክርስቲያን የሆኑ ማለት ነው። እና ይገርመኛል። ብዙ ንግስታት አሉ ህይወታቸውን ልናጠና የሚገባ፣ ብዙ ነቢያት አሉ፣ ነቢይቶች ልበል ኢትዮጵያውያን። ገድላት ላይ ስታነቡ አንዳንድ ጊዜ እንደውም በጣም የሚገርም ነገር አለ። የገድሉ የተጻፈለት የገድሉ ባለቤት አለ። ለምሳሌ ወይ አቡነ ተክለ ሃይማኖት፣ አቡነ ፊልጶስ ዘደብረ ቢዘን ወይንም አቡነ ሀብተ ማርያም፣ አቡነ ከሌ አቡነ ከሌ የሚላችሁ ይኖራል። ከነሱ በፊት የነበሩት ወይም ከነሱ contemporary የሆኑት ሴቶችን ስታዩ ለምሳሌ እናቶቻቸውን አሊያም እህቶቻቸውን ወይም ደግሞ እነሱ ያስተማሯቸው ሴቶች ደቀ መዛሙርቶቻቸው የነበሩ ሴቶችን ስታዩቸው በጣም የሚደንቁ ብዙ ሴቶች አሉ። ለምሳሌ አቡነ ዘርአብሩክ ብዙ ሴቶች ነቢያትን አፍርተዋል ጎጃም ውስጥ እሳቸው በነበሩበት ዘመን። ያው አባይ ወንዝ አካባቢ ላይ ነው የእሳቸው ተጋድሎ በብዛት የሚታወቀውና በጎጃም ውስጥ ብዙ ቅዱሳን ወንዶችንም ቅዱሳት አንስትንም ሴቶችንም ትንቢት የሚናገሩ ወንጌልን የሚሰብኩ ብዙዎችን አፍርተው እንደነበረ በዘመናቸው ይነገራል። እና እነኛ ሴቶች ህይወታቸው ምንድን ነበረ ስትሉ ፍንጮች ታገኛላችሁ። ዝም ብሎ አተኩራችሁ ስታነቡት ገድላቸው ላይ ከዚህ angle ስትመረምሩት ማለት ነው፣ በጣም ምሉ የሆነ ትምህርት የነበራቸው፣ በጣም የሚገርም የጸሎት ህይወት የነበራቸው፣ በየ3 ሰዓቱ ይጸልዩ የነበሩ ወይም ደግሞ ቢያንስ አንድ ሁለቱን የጸሎት ሰዓት አተኩረው ይጸልዩ የነበሩ፣ ለምሳሌ 9 ሰዓት ላይ መጸለይ የማያስታጉሉ ሊሆኑ ይችላሉ እዛው ቤታቸው፣ ወይም ደግሞ የጸሎት ቤት የነበራቸው ሊሆኑ ይችላሉ። እንደዛ አይነት የሚገራርሙ ነገሮችን ታያላችሁ። አንዳንዶቹን ጉባኤ ዘርግተው ያስተምሩ የነበሩ ሴቶችንም ታገኛላችሁ። ለምሳሌ የአቡነ ፊልጶስ ዘደብረ ቢዘን፣ ኤርትራዊው አቡነ ፊልጶስ ማለት ነው። እናታቸው ታስተምር ነበረ። ወንዶችንም ሴቶችንም ሰብስባ መጽሐፍ ቅዱስን ታስተምር ነበር። ከነ ትርጓሜው ከነምኑ አድርጋ ታስተምር ነበር። ይሄ እግዚአብሔር በገለጸላትም በትምህርት ባገኘችውም ማለት ነውና የሚገራርም ህይወት ያላቸው ሴቶች አሉ። ወደ ኋላም ሄደን ብንመለከት ማለት ነው። ነገር ግን ከዚህ በደንብ ተጠቅመናል ብዬ በበኩሌ አላስብም። በመጽሐፍ ቅዱስም ውስጥ ያሉ ሴቶችን ብናያቸው ለምሳሌ ስለ ሲጳራ ምን ያህል እናውቃለን? የሙሴ ሚስት ሲጳራ። ስለ ህንደኬ ቅርብ ጊዜ ብዙ አውርቼላችኋለሁ። ግን ምን ያህል እናውቃለን? እውነቱን ለመናገር እኔ ባወራም ባላወራም ግን ምን ያህል እናውቃለን ስለ ህንደኬዎች? ወይም ደግሞ ስለ ቤተሳባ ቤርሳቤህ ምን ያህል እናውቃለን? ብዙ ሴቶች አሉ ሊነሱ የሚችሉ ማለት ነው። በመጽሐፍ ቅዱስም ላይ hint የተሰጠንና ብዙ እናውቃለን ብዬ አላስብም። ማወቅ ስላችሁ ያው በህይወታቸውን ማወቅ ማለት ነው። ያው እንደምታውቁት አንድን ሰው ማወቅ ሲባል ለምሳሌ ስሙን ማወቅ፣ የት እንደሚኖር ማወቅ፣ መልኩን ማወቅ፣ በፎቶ ብናየው recognize ማድረግ መቻል፣ የት እንደተወለደ፣ እድሜው ስንት እንደሚሆን፣ መልኩም እንደሚመስል የመሳሰሉት ነገሮችን ማወቅ ሊኖር ይችላል። ግን የዛን ሰው አስተሳሰብ፣ የዛን ሰው ስብዕና ማየትና role model አድርጎ መከተል ደግሞ ሌላ ነገር ነው እና በዛ ደረጃ እናውቃቸዋለን ወይ ሲባል ያው እኔ ብዙ ጊዜ ጥያቄ ምልክት ይሆንብኛል። ስለ Renaissance ልምጣላችሁና አውሮፓውያን ስለ ኢትዮጵያውያን ክርስቲያን ሴቶች በተለይም ስለ ቅዱሳን ቤተሰቦች የሆኑና ራሳቸውም ቅድስት ተብለው በቀኖና እውቅና የተሰጣቸው በቤተ ክርስቲያን በቅድስናቸው የታወቁ ሴቶችን በደንብ አድርገው አጥንተዋል። የእነሱንም ደግሞ ተጽዕኖ ሴቶቹ ላይ አጥንተውታል። ማለት ክርስቲያን ሴቶች፣ ኢትዮጵያውያን ክርስቲያን ሴቶች እንዲሁም ደግሞ ሌሎችም በእስልምናውም ውስጥ ያሉ፣ ለምሳሌ የእስልምናው መስራች እና መምህራን ተብለው የሚጠሩ በእነሱ ዙሪያ ያሉ ቤተሰቦችን እና ምንድነው ጥንካሬያቸው፣ እንዴት ነው ስለ ሴትነት የሚያስቡት፣ ስለ ቤተሰብ የሚያስቡት እንዴት ነው፣ ስለ ልጅ አስተዳደግ፣ ስለ ሚናቸው እንዴት ነው የሚያስቡት ብለው ሃይማኖታዊም ፖለቲካዊም ማህበራዊም ማናቸውም አስተሳሰባቸው ላይ በግል ህይወታቸውም ለምሳሌ reproductive health ሊሆን ይችላል፣ ስለ ስነ ተዋልዶ ያላቸውን አስተሳሰብ ሊሆን ይችላል፣ በሚገባ አይተውታል፣ አጥንተውታል። እና የኢትዮጵያውያን ሴቶችን ህይወት እንዲሁም ደግሞ ከሌላም ሀገር ቢሆን ለምሳሌ ግብፅም በሉት፣ ቀድሞ በሮም የነበሩ ሰማዕታት የሆኑ ሴቶችንም በሉት፣ በ Byzantine Empire የነበሩም በሉት፣ በማንኛውም ክርስትና ሳይበረዝና ሳይከፋፈል በፊት በነበረበት ዘመን የተነሱ ቅዱሳት ሴቶችን የነዛን ህይወት አጥንተው ትልቅ የሆነ በ Renaissance ዘመን ላይ እንቅስቃሴ አድርገዋል ልላችሁ እችላለሁኝ። በጣም ተጠቅመውበታል። ራሳቸውን አደራጅተውበታል። ሴቶችን አደራጅተውበታል። በጣም የሚገርመኝ ነገር አለ በነገራችን ላይ፣ ያው በአሁን ሰዓት በአውሮፓ እምነት በተለይ በፕሮቴስታንት እምነት የተጠመቁ ወገኖቻችን ስለ ጽዋ ማህበር የሆነ ነገር ብታነሱላቸው የሚቀናቸው ማጣጣል ነው፣ ወይም መጽሐፍ ቅዱሳዊ አይደለም፣ በማርያም ስም ተሰብስባችሁ ጽዋ ጠጡ የሚል ነገር የለም፣ በአርሴማ ስም እንደዚህ፣ በገብርኤል ስም እንደዛ ብዙ ነገር ሊያወሩ ይችላሉ። ግን ምዕራባውያኑ ራሳቸው ፕሮቴስታንቶቹ ማለት ነው እንዲሁም ካቶሊኮቹ በሚገባ ጽዋ ማህበር በሚመስል the order of እያሉ the order of Mary፣ the order of Jesus ወይም ደግሞ the order of Daughters of Jesus፣ the order of Franciscan Mission of ከሌ ከሌ ምናምን እየተባለ በጣም ብዙ list ያላቸው ማህበራት አቋቁመዋል። እና ለእነሱ ጽዋ ማህበር እንግዲህ ጽዋ ማህበርን በለው ያው እውነተኛው ባይሆንም ጽዋ ማህበር ለእነሱ ይፈቀዳል፣ ለእኛ ግን አይፈቀድም። እና የእኛኑ ወገኖች ተጠቅመው ይወተውቱናል ማለት ነው። እንግዲህ ይሄ የሴቶችን ሕይወት ሊያጠናክሩ የሚችሉ ነገሮችን እየተከታተሉ ከስር ከስር ይመታሉ።
ያው ይህንን የሚሰራላቸው መንፈሱ ነው እንግዲህ። እና በዚህ ደግሞ እንግዲህ ሚሊዮኖች የኛው የራሳችን ወገኖች ተሳታፊ ሆነው የእነሱን ጦርነት በ proxy ይዋጉላቸዋል ማለት ነው። የተወሰኑ አንድ አራት የሚሆኑ order ኦችን እናያለን እስካሁንም ድረስ ያሉ፣ በ Renaissance ኡ ዘመን በ16ኛው 17ኛው መቶ ክፍለ ዘመን የተጀመሩ፣ አንዳንዶቹም ከዛ በኋላ የተጀመሩ፣ እስካሁንም ድረስ ያሉ የተወሰኑ order ኦችን እንደ ምሳሌነት በኋላ ላይ አነሳላችኋለሁ። ከዛ በፊት ግን ምን ማለት ነው አሁን ከኢትዮጵያውያን ቅዱሳት አንስት ጋር በሚያያዝ Renaissance የአውሮፓው በምን ይገናኛል የሚል ጥያቄ ሊኖራችሁ ይችላል። መጽሐፍቶቼን ያነበባችሁ እንደምታውቁት ዩቶፒያ ላይ ከእንግሊዝ ጋር በተያያዘ ማለትም የእንግሊዝ Renaissance ምን ይመስል እንደነበረ፣ እንዲሁም ደግሞ የፀሐይ ከተማ ላይ ደግሞ የጣሊያን Renaissance ምን ይመስል እንደነበረና ከኢትዮጵያ ጋር ምን እንደሚያገናኘው፣ የ Aksumite civilization፣ የዛግዌን civilization እንዴት አጥንተው ለራሳቸው የሚበጃቸውን ትምህርት ወስደው እንዴት አድርገው እንደተጠቀሙበት፣ ለእኛ ደግሞ ተገላቢጦሽ የማይጠቅመንን ተቃራኒውን የዛን ተቃራኒ እንዴት እንደሚነግሩን ብዙ ሀተታዎች አሉ። ሴቶችን የተመለከቱትን ብቻ በተለይ ከፀሐይ ከተማ ላይ አለፍ አለፍ እያልኩኝ የተወሰኑ ነጥቦች ካስታወስኳችሁ በኋላ ቅድም ስላልኳችሁ አራት ማህበራት እናወራለን። ከኢትዮጵያ ጋር ምን እንደሚያያይዛቸው እንነጋገርና መጨረሻ ላይ ደግሞ ድብቅ የሆነ አጀንዳቸውን ጠቀስ አድርጌላችሁ አልፋለሁ ማለት ነው፣ ለእናንተ እንድትመራመሩበት እንዲሆን። ከፀሐይ ከተማ የተወሰኑ ነገሮችን ላስታውሳችሁ። የፀሐይ ከተማ የሚለው መጽሐፌ ገጽ 302 ጀምሮ ስለ ሴቶች፣ ስለ ድንግልናና ስለ ክብረ ንጽህና የሚያወራው የተለያዩ ነገሮች አሉ። ሴትነት ምንድን ነው የሚለውን ጣሊያናውያን የኢትዮጵያን ሴቶች ካጠኑ በኋላ፣ እንዲሁም ቅድም እንዳልኳችሁ ሌሎችንም በጥንካሬያቸው የሚታወቁ በተለይ ክርስቲያን የሆኑ ሴቶችን ካጠኑ በኋላ ትልቅ ማሻሻያ በሀገራቸው ላይ ለማድረግ በደንብ አጥንተዋል። ካጠኗቸው ነገሮች መካከል አንዱ የኢትዮጵያውያን ሴቶችን ጥንካሬ በዚህ በፀሐይ ከተማ ላይ ቶማሶ ካምፓኔላ City of the Sun ብሎ እንደ ድርሰት ሲጽፈው ባህሪያቸውን እንዴት ብሎ ገልጾታል መሰላችሁ? ከጸሎትና ከቤተ መቅደስ እንደማይለዩ የኢትዮጵያውያን ክርስቲያን ሴቶች መቼ እንግዲህ ቀደም ባለው ጊዜ፣ በእርግጥ አሁንም ብዙ የመራቅ ፍላጎቱ የላቸውም፣ የለንም፣ ጥሩ ነገር ነው። ቀደም ባለው ጊዜ ደግሞ የበለጠ ጠንካራ ነገር ይታይ ነበረ። በተለይ የክርስቲያኑ ማህበረሰብ ይበዛበታል ብለው በሚያስቡት የ Aksumite civilization በክርስትና በተገለጸባቸው በሀገሪቱ በማናቸውም ክልሎች ውስጥ በአንድ ቦታ ብቻ ገድቦ ማየትም አያስፈልግም። እስከ የትኛውም ድረስ ተንሰራፍቶ ከነበረው የአክሱም empire የትኛውም ድረስ ሄደው አጥንተውታል። ግን በዋናነት ትኩረት አድርገው አክሱምና አካባቢዋ ላይ ያለውን ነገር ሲያጠኑ የተገነዘቡት፣ እንግዲህ አሁን እነሱ ዝም ብለው ከላይ ከላይ ያለውን ነገር ብቻ ጽፈው አይደለም የሚሄዱት። ቆይተው ስብዕናን ገምግመው ካስፈለገም በክፉ መንፈስ መሪነትም ጭምር ውስጣቸውን ሰልለው የቻሉትን ያህል ክፍተቱ የተፈጠረላቸውን ያህል ሰልለው ነው የሚሄዱትና ሴቶቹን ለመገምገም ሞክረው ነበረ። እንግዲህ ተጓዦቹ እነ ማርኮ ፖሎ እና መሰሎቻቸው ማለት ነው፣ ሌላ ማንም አይደለም። ሴቶቹ ከጸሎትና ከቤተ መቅደስ አይለዩም። በአካልም በአእምሮም በመንፈስም ጠንካሮች ናቸው። ሰው ሰራሽ መዋቢያዎችን፣ ማጌጫዎችን አይጠቀሙም። ቆዳቸውን ለማንጣትም አይጨነቁም። የሚገርማችሁ ቆዳቸውን ለማቅላት እና ለማንጣት አውሮፓውያን ሴቶች ይጠበቡ ነበረ። አይገርምም? ተገላቢጦሽ እኮ ነው አሁን ያለው። የውበት ትርጉም ለእነርሱ ማለትም ለኢትዮጵያውያኑ ክርስቲያን ሴቶች አካላዊ ወይንም ውጫዊ ማማር ሳይሆን ያንን more ከጤና ጋር ነው የሚያያይዙት። በይበልጥ ሁለንተናዊ ጤንነት፣ ትጋትና አእምሯዊ ብስለት፣ ይህንን ውበት ብለው ያያይዙታል። ሁለንተናዊ ጤንነት፣ ጤንነት ካለ፣ መንፈሳዊ ሕይወት ካለ አንዲት ሴት ተፈጥሯዊ መልኳ ይወጣል። Glow የምንለው ነገር ይኖራል። በጣም ሳትጨነቅ ውጫዊው ነገር ላይ፣ ቆዳ ላይ ብቻ፣ ጥርስ ላይ ብቻ፣ ፀጉር ላይ ብቻ ሳትጨነቅ ከውስጥ የሚወጣው ውበት ይኖራል። ደስ ላለው ልብ ምልክቱ ብሩህ ፊት ነው ይላል መጽሐፍ ቅዱስ ለምሳሌ አይደል? ብሩህ ፊት የሚመጣው ከእግዚአብሔር ጋር ከመኖር፣ ከልቦና ውስጥ ከሚገኝ ደስታ፣ ከዛ ያንን ደግሞ በ physically ደግሞ ስንጠብቀው በጤንነት በመጠበቅ በዛ ውስጥ የሚመጣ ውበት አለ ብለው ያምናሉ። ከዛ ውጪ ሰው ሰራሽ ነገሮችን አይጠቀሙም ነበር ይላል። ሌላው ደግሞ በፍትወት ስሜት ገፋፊነት ብቻ ወይም ደግሞ በጣም በቃ ከነፍኩ አበድኩ በሚባል አይነት ስሜት ብቻ ጋብቻ አይመሰርቱም። ከነፍኩኝ ካለች ችግር አለ ማለት ነው። ስለዚህ ወደ ጋብቻ ሳይሆን ወደ መስከንና ከዛ ስሜት ውስጥ ለመውጣት ይሄ እንደ sickness ነው የሚታየው፣ እንደ ህመም ነው የሚታየው፣ ወፈፍ የሚያደርግ የአእምሮ ህመም ማለት ነው። ከዛ ይልቅ ረጅም ጊዜ ከሚቆይ ጓደኝነት፣ ከመግባባት፣ ብስለትን ከማየት፣ ቤተሰብ ለማስተዳደር ብስለት አለው ወይ ብስለት አላት ወይ፣ ከዚህ ከሚመጣ አይነት ይህንን ነው እንደ መልካም የትዳር መስፈርት አድርገው የሚያዩት እንጂ ስሜታዊነትን አይደለም። በአሁን ሰዓት ግን በተለያየ መንገድ ይህንን ነው የምንሰበከው አይደል? ወጣት ሴቶች ይህን ታውቁታላችሁ ብዬ ገምታለሁ። ህፃናትን በማስተማር ከፍተኛ ድርሻ አላቸው። እንዲሁም ደግሞ ራሳቸውንም የሚያስተምሯቸው ሌሎች ሴቶች ነበሩ። ከበድ ካሉት የጦር ሜዳ ሚናዎች ከንግስናና ተያያዥ ከነበረው የሃይማኖት መሪነት ወይንም ክህነት በስተቀር የማይገቡበት ዘርፍ የለም። በጦርነት ወቅት የኋላ ደጀን ከመሆን፣ የጦር መሳሪያዎችን ከመስራት ወደኋላ አይሉም። ስለ መንደራቸው፣ ስለ ሀገራቸው በግልጽ መወያየት፣ መሳተፍ ይጠበቅባቸዋል። ሀሳባቸው ትርጉም ወይንም ቦታ ይሰጠዋል። የእናትነት ኃላፊነታቸውን ልጆቻቸውን በግል ስኬታማ እንዲሆኑ ከማስቻል ጋር ብቻ አያያይዙትም። የግል ስኬትን አይደለም የሚያተኩሩበት፣ ሀገር መረከብ ይችላሉ ወይ በሚለው ለዛ ነው የሚያዘጋጇቸው። ከዛ ጋር አብሮ ነው ስኬት የሚመጣው። ምክንያቱም ሰፊ አእምሮን ስለሚያጎናጽፍ ያ ነገር ያ ሰው ስኬታማ የሚሆንባቸውን እይታዎች፣ ክህሎቶች፣ እውቀቶች ይኖሩታል ማለት ነው። ቤተሰባቸውን የሚያስተዳድሩበት በቂ የስርዓተ ምግብ ወይም nutrition፣ የልጅ አስተዳደግ፣ የጓሮ እርሻና የመድኃኒት እውቀት አላቸው፣ ይሰለጥኑበታል ይሄን ነገር። እንዲሁም ደግሞ የፀሐይ ከተማ ላይ ባይጠቀስም እኔ ልጨምርላችሁ የምችለው አንድ ነገር ትውፊታዊ መረጃዎችን እንዳልኳችሁ ሰበስባለሁ ባገኘሁት አጋጣሚ ማለት ነው። ብዙ ሰፊ የሆነ networked የሆነ መረጃ የለኝም፣ ግን ከልጅነት ጀምሮ ባገኘሁት አጋጣሚ ሁሉ ይሄ በጽሁፍ የማይተላለፉ ወይንም officially በ mainstream ሚዲያዎች በስብከትም ይሁን በ mainstream ትምህርት የማናገኛቸውን ነገር ግን እንዲህ ነበር እኮ የሚባሉ ነገሮችን ማዳመጥ፣ መጻፍ እወዳለሁ፣ መጠየቅ እወዳለሁ። እና ከዛ ካገኘሁት አንድ መረጃ ልነግራችሁ የምችለው ነገር ምንድን ነው? በጣም systematic ወይም ደግሞ በደንብ የተጠና በደንብ የተቀመረ ለሴቶች የተዘጋጀ ትምህርት ቤተክርስቲያን ነበራት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነበራት፣ ካህናት ነበራቸው። ይሄ አሁን ያልኳችሁን ነገር የሚያስተምሩበት ለምሳሌ ድንግልና የሚለውን ብቻ ይዘው ረጅም ትምህርት ድንግልናሽን ጠብቂ ከማንም ጋር እንዳትዞሪ ምናምን የሚሉ ቁጣዎችን ሳይሆን ድንግልና ምንድን ነው በብሉይ ኪዳን በሐዲስ ኪዳን በደናግላን ሕይወት ውስጥ ብቻ ሳይሆን ራሱ ትርጉሙስ ምንድን ነው የሚለውን ነገር በአንዲት ሴት ሕይወት ውስጥ ሲገለጽ ምን ይመስላል፣ እንዲሁም ደግሞ እንደ ማህበረሰብ ድንግል የሆነ ማህበረሰብ ምን ማለት ነው? ድንግል የሆነች ሀገር ምን ማለት ነው? ድንግል የሆነ አስተሳሰብ ምን ማለት ነው? ስብዕና፣ ድንግልና ያለው ስብዕና ማለት ምን ማለት ነው? የሚሉትን ነገሮች አይምሯቸው እስኪጸርጽ ድረስ ያስተምሯቸዋል። ይሄ እንግዲህ ምን አንድ ኮርስ በሉት ከሚማሩት መሀል። ሌላው የጸሎት ትምህርት በደንብ ይማሩ ነበር ሴቶች ከወንዶች ጋር አብረው፣ በተለይ በልጅነት እድሜያቸው ከፍ ሲሉ ያው ይለያሉ። በልጅነት ግን አብረው በጋራ ከሚማሯቸው መሀል የጸሎት ትምህርት በደንብ ነበራቸው። የቤት አያያዝ ትምህርት በሚገባ ነበራቸው። እንደጠቀስኩላችሁ ይሄ ቤተሰባቸውን ለማስተዳደር ይበጃል ተብሎ የሚታመኑ skills ክህሎቶችን ወይም ደግሞ የመድኃኒት እውቀቶችን የመሳሰሉትን ነገሮች በደንብ አድርገው ይማራሉ። እና ይሄ እንግዲህ በጥቂቱ እኔ ካለኝ መረጃ ነው። በኋላ ላይ ግን ይሄ ትምህርት ምንድን ነው የሰማሁት? ሰይጣን ቀናበት የሚባል አገላለጽ ነው የሰማሁት እና እንዲስፋፋም አልተፈለገም አለ በተለያየ መልኩ ግን ብዙ እንቅፋቶች ይበዙበታል እና እንዲህ ያለው ትምህርት ተደምስሶ ጠፍቶ የአገልግሎት ትምህርት ብቻ እንዲቀር በማድረግ ረገድ ያም ደግሞ እንዲበረዝና የሃይማኖት ክርክርና ጭቅጭቅ ብቻ እንዲበዛ ይሄ practical የሆነው ትምህርት ውስጥ የሚሰርጸው መንፈሳዊ ትምህርት ቀርቶ የሃይማኖት ክርክር ብቻ ያለበት ደረቅ ነገር እንዲበዛ ከፍተኛ የሆነ ሚና የካቶሊክ ሚስዮናውያን ተጫውተዋል እና ሴቶቹን ከጉባኤ አስወገዷቸው ማለት ነው። በአንድም በሌላም መልክ እነሱ ብቻቸውን ማለት አይደለም። የሀገሩም ሀገር ውስጥ ያለውም ሰይጣን ተባብሯል በደንብ አድርጎ። እንዲሁም ደግሞ እነ ደቂቀ እስጢፋም ተባብረዋል። እነሱ ብቻ ሳይሆኑ መሰሎቻቸው፣ ብዙ አይነት መሰሎቻቸው አሉ። ለሀገራቸው ሰው ሳይሆን ለባዕዳንና ለሰይጣን የሚያግዙ ማለት ነው። በተመሳሳይ ሰዓት ግን አውሮፓ ውስጥ የነበረው ሁኔታ ከ16ኛው ክፍለ ዘመን በፊት ማለት ነው ምንድነው? ሴቶች ከወንዶች ጋር ቁጭ ብለው መማር አይችሉም። ለምን? ይተናኮሏቸዋል። አብረው መማር በጭራሽ አይችሉም። ስለዚህ ሴቶች እንግዲህ የሚያስብላቸው አባት ካለ ወይንም ባል ካለ ቤታቸው ውስጥ ፊደል ሊቆጥሩ ይችላሉ፣ ወደ ንባብም ሊሄዱ ይችላሉ። Advanced የሆነ ትምህርትም ሰው ተቀጥሮላቸው አሊያም ደግሞ ተከብረው ተፈርተው እንግዲህ የሀብታም ቤተሰብ ወይንም የመሳፍንት ቤተሰብ ከሆኑ ሊማሩ ይችላሉ። ከዛ ውጪ ግን መደበኛ የሆነ ትምህርት ለሁሉም ሴቶች የሚሰጥበት አይነት መንገድ አልነበረም። ይሄ ግን የሚገርማችሁ ነገር በትምህርት ሙያ ውስጥ ተገላቢጦሽ ተደርጎ የኢትዮጵያውያን ታሪክ ሴቶች የማይማሩበት፣ የአውሮፓ ደግሞ ከድሮም ጀምሮ ሴቶች የሚማሩበት አይነት መስሎ ነው የሚነገረው። ግን ተገላቢጦሽ ነው፣ እውነት አይደለም። ሴቶቹ ነበሩ ኢትዮጵያ ውስጥ ነበር ሴቶቹ የተሻለ ትምህርት የሚያገኙት። አውሮፓ ውስጥ ደግሞ ይጠለፋሉ፣ ይደፈራሉ፣ የመሳሰሉት ነገሮች። እና አሁን ጠለፋና አስገድዶ መድፈር እንግዲህ የእኛ ዕጣ ፈንታ ሆኗል። ምን ያህል እንደተቀያየርን እንድታዩ ትፈልጋለሁ። እንደዚህ አይነት ነገሮችን ማንሳት ያለብን እንደው እንደዚህ ነበርን እኮ እያሉ ለመኮፈስ ነው ወይ እንደሚሉ አንዳንድ ጠማሞች አስተሳሰብ አይደለም። ነገር ግን አንድ ሰው የነበረውን በጎ ነገር ካስታወሰ እኔ ምንም የማልረባ ምንም መልካም ነገር ኖሮኝ የማላውቅ ነኝ ብሎ እንዳያስብና ተስፋ እንዲኖረው፣ አሃ አድርጌው ከነበረ ከዚህ በፊት ጥሩ ስኬት ከነበረኝ አሁንም ሊሳካልኝ ይችላል ማለት ነው እንዲል ነው። Collective consciousness ኣችን ወደዛ እንዲመጣ ነው እንጂ እንዲህ ነበረ እንደዛ ነበረ የሚል ጨዋታን ብቻ እንድናወራ አይደለም። እናም ደግሞ ያው እንደሚታወቀው ትርክቱ መጀመሪያ እንዳልኳችሁ ኢትዮጵያ ውስጥ ሁልጊዜም ጨለማ 7000 ዓመት ሙሉ ወይም 3000 ዓመት ሙሉ ጨለማ እንደነበረ፣ ሌላው በሙሉ ብርሃን እንደነበረ እና እኛን ለማሰልጠን ሲታገል የነበረ እስካሁንም እየታገለ ያለ እንደዛ አስመስለው ነው ብዙዎች ሊነግሩን የሚፈልጉት። ያ ግን እውነት አይደለም። ከኢትዮጵያ ምንም አይነት በጎ ነገር እንዳልነበረ አስመስለው ነው ሊነግሩን የሚፈልጉት እና እነሱ ጋር ደግሞ ሁልጊዜም ስልጣኔ እንደነበረ አስመስለው አይደለም። ብዙ ድንቁርና ሌላ ቦታ ነበረ። ብዙ ብርሃን ደግሞ ኢትዮጵያ ውስጥ የነበረበት ጊዜ ነበረ። ድንቁርና ኢትዮጵያም ውስጥ አልፎ አልፎ ነበረ። አዎ፣ ግን ከነሱ አይብስም ነበር እውነቱን ለመናገር። እና ይሄንን መረዳት ይኖርብናል ማለት ነው። ሊያሸማቅቁን የሚፈልጉ ብዙዎች አሉ። እናንተ ኢትዮጵያን ለዚህ ያበቃችሁ እናንተ ምንድነው የኦርቶዶክስ ቤተክርስቲያን ኢትዮጵያን አቆርቁዛ በዚህ አውጥታ በዚህ ወርዳ በዚህ እንደዚህ ምናምን የሚባል ነገር አለና ሂሳቡ ቢወራረድ ከፍላ አትጨርሰውም ማለት ነው። እንግዲህ የኦርቶዶክስ ተዋሕዶ እምነት አሁን ለሚፎክሩት ምዕራባውያንም ጭምር ያደረገችው አስተዋጽኦ፣ ለአረቡም ዓለም ቢሆን ለሌላውም ያደረገችው አስተዋጽኦ በትምህርቷና በእውቀት ብርሃን ማለት ነው ከፍለህ እድሜ ልክህን አትጨርሰውም እውነቱን ለመናገርና ይህንን እንድናሰምርበትም ጭምር ነው ይህን ማውራት የሚያስፈልገን ማለት ነው። ጥቂት ነገሮችን ለመጨማመር ያህል እንግዲህ አሁን ይህንን አይነት ማንነት፣ ስብዕና፣ ጥንካሬ የኢትዮጵያውያን ክርስቲያኖች ላይ ከተገኘ ምንጩ ምንድን ነው የሚል ነገር ማወቅ ያስፈልጋል። አንደኛ ስርዓተ ትምህርቱ ነው። Okay፣ እንዲህ ያለውን ስርዓተ ትምህርት ወደ አውሮፓ መውሰድ አለብን። ወደ ኢትዮጵያ ደግሞ የማይረባ የማይረባውን የነ ድሮ የነ ፕላቶን የነ ምናምን የግብረ ሶዶማውያኑን ትምህርት እናስገባ። የሚተባበረን አለ ወይ? አዎ አለን አሉ። እንግዲህ ባንዳዎች ማለት ነው። እሺ ያሉ ኮከብ ቆጣሪዎች ምናምኖች ተባበሩ። ስለዚህ ኢትዮጵያ ውስጥ እየተሸረሸረ ይሄ ነገር መምጣት ጀመረ ማለት ነው። መልካም እሴት ያለው ትምህርት እየወደቀ መምጣት ጀመረ። አውሮፓ ላይ ደግሞ አንድ በአንድ መሄድ ጀመረ። እንግዲህ ኧረ እባካችሁ ለምሳሌ አሁን ፍሎሬንስ ጣሊያን ላይ የ Renaissance center ተብላ የምትታሰበው በ16ኛው 17ኛው መቶ ክፍለ ዘመን ገደማ ብዙ ወንዶች ግብረ ሰዶማውያን ከመሆናቸው የተነሳ ከሶስት ወንዶች ሁለቱ፣ ከሶስት ወንዶች ቢያንስ ሁለቱ በህይወት ዘመናቸው አንድ ጊዜም ቢሆን ቢያንስ አንድ ጊዜ ፍርድ ቤት ሄደው በግብረ ሰዶም ላይ ተይዘው የተቀጡ ናቸው ወይም ነበሩ። እንግዲህ ምን ያህል ተስፋፍቶ እንደነበረ እዩት። ማግባት አይወዱም ነበረ። ከሴቶች ጋር መጋባት ጥበብን ይከለክላል ብለው ያስቡ ነበረ። ከዛ ይልቅ ከወንዶች ጋር socialize ማድረግ እንደ ድሮው እንደነ ፕላቶና እንደነ ሶቅራጥስ ጥበብን ያመጣልናል ብለው ያስቡ ነበር። የሃይማኖቶቹም የዓለማውያን ምሁራኖቹም አስተሳሰብ ይሄ ነበረና revival ነገር ተጀመረ ማለት ነው። ኧረ እባካችሁ ተጋቡ፣ አግቡ። ሴትን ማግባት ጥበብን አይከለክልም። ቤተሰብ መመስረት ጥበብን አይከለክልም። እናንተ ገልቶዎች ወይ በጊዜ ተሰብሰቡ የሚል መልእክት እንግዲህ በፍሎሬንስ ጎዳናዎች በተለያየ መልክ ትምህርት መሰጠት ጀመረ። በጣም ጥሩ ነገር ነው ይሄ። በተቃራኒው ግን ኢትዮጵያ ያው የተለያዩ መጥፎ አባባሎች ስለ ሴቶች ይፈለሰፉና ይፈለፈሉ ጀመር ማለት ነው። ሴትን አስተምረህ ምን ልታረጋት ነው? አስተምረሃት እንደዚህ ታረግብሃለች፣ አናት ላይ ትወጣለች፣ ታስቸግርሃለች፣ በዚህ ትወጣለች፣ በዚህ ትወርዳለች የሚባሉ ነገሮች እንዲስፋፉ ሆን ተብሎ ማገዝ ተጀመረ። ሌላው ደግሞ በጣም ብዙ ጎጂ ባህሎች ነበሯቸው። ከጎጂ ባህሎቻቸው መሀል ለምሳሌ አንዱ ሴቶች ክብረ ንጽህናቸውን እንዲጠብቁ ጣሊያን ላይ ምን ይደረግ ነበረ? ሕዝብ ፊት ወጥተው ይገረፉ ነበር ሲወሰልቱ የተገኙ ሴቶች። እና ይሄ ጥሩ ቁጥጥር ይመስላል አይደል? ግን አይደለም። ለምን? አንደኛ ገንዘብ ያላቸው የሚፈሩ ሴቶች እንደ ልባቸው ቢወሰልቱ ማንም የሚነካቸው የለም። ሁለተኛ በዚህ መልክ የምትቀጣ ሴት ወይም እሷን ያየች ሌላ ሴት በተጽዕኖ ነው ጨዋ የምትሆነው እንጂ ውስጧ ጨዋ ሆኖ አይደለም። ስለዚህ ማንም ካላያት የፈለገችውን ታደርጋለች ማለት ነው። ስለዚህ ድብቅ የሆኑ ግንኙነቶች ከመብዛታቸው የተነሳ የሬኔሳንሱ ዘመን ጣሊያን ላይ ምን ይባል ነበር መሰላችሁ? The age of bastards ይባል ነበር። ከጋብቻ ውጪ የተወለዱ ብዙዎች ከመብዛታቸው የተነሳ፣ ውሽምነት ከመብዛቱ የተነሳ፣ እንግዲህ bastard ማለት ቃሉ በጣም ያሳዝናል፣ ግን ከጋብቻ ውጪ የተወለደ ወይንም ዲቃላ የምንለው ደስ የማይል አጠራር የዛ ዘመን ነበረ የሚባል አነጋገርም በዝቶ ነበርና እንግዲህ የሰፈር ፖሊሶች ነበሩ ማለት ነው። ሲወሰልቱ የተገኙ ሴቶችን እያወጡ የሚገርፉ፣ ግን age of bastard ን ሊያስቀሩት አልቻሉም። ባሰና ተገኘ ማለት ነው። ሌላው መጥፎ ልማዳቸው ሴት ከወለደች በኋላ ምን ያደርጉ ነበረ? ምናልባት ልጁ ሊሞት ስለሚችል፣ ያው እንግዲህ የእናቶች ሞት ዘመናዊ ሕክምና ከመምጣቱ በፊት ይበዛ ስለነበረ፣ ሊሞት ስለሚችል ሕፃኑ attachment እንዳታዳብር ከልጁ ጋር፣ ለማንኛውም ይሙት ይኑር ስለማይታወቅ ለማንኛውም ሌላ ሴት ታጥባው ይባልና ወደ ሌላ ቦታ ዘመድ ካላት ወደ ማናቸውም ገጠራማ ቦታዎች ማለት ነው ለሌሎች ሴቶች ሕፃኑ ይሰጥ ነበረ። ዘመድ ለሆነች ሴት preferably እንድታጠባው። ከዛ በኋላ ልጁ በደህና መቆየቱ ከተረጋገጠ ነው ወደ እናትየው የሚመለሰውና ይሄ በጣም የሚገርም ነው። ለምን በዛ ሰዓት ልጁ ምንም ነገር ባያውቅም መንፈሱ ነፍሱ ግን ታውቃለች ከእናቱ ጋር ሲሆንና ይሄ attachment theory የሚባል አለ በአሁን ዘመን የሚሰጥ ትምህርት፣ ለምሳሌ በስነ ልቦና የመጀመሪያዎቹን 2 ዓመታት ከእናቱ ጋር ካልሆነ አንድ ልጅ በኋላ ላይ በትንሽ ነገር የአእምሮ ህመምን ለማዳበር ያለው ተጋላጭነት ከፍተኛ ነው የሚባል ነገር አለ። ስለዚህ ብዙ እብዶችን ለማፍራት የተመቸ ባህል ነው የነበራቸው ማለት ነው። ይሄ እንግዲህ በጥቂቱ ነው። ወደ ኢትዮጵያውያኑ ባህል ሲመጣ ግን በእናትነት ላይ ድርድር የለም። ጠንካራ የሆነ የእናትና የልጅ ቦንድ ወይንም ትስስር አለ። ስለዚህ ስለ እናትነት እንደገና ሌላ ትምህርት መሰጠት ጀመረ ማለት ነው በጣሊያን። ይህን የመሳሰሉ ነገሮችን ነው እንግዲህ ያደርጉ የነበረው። እንዲሁም ደግሞ ጋብቻን አስመልክቶ ቅድም ያልኳችሁ በእፍፍ ስሜት የሚመሰረቱ ግንኙነቶች፣ የ romantic relation የሚባለው አስተማማኝ ላይሆን እንደሚችል፣ እውነተኛ ወይንም ቋሚ ስሜት ስላልሆነ በዛ ብቻ እንዳይወሰዱ፣ ከዛ ይልቅ የአስተዋይ ሴቶችን ባህሪ እንዲያዳብሩ በዛ ጊዜ ነው እንግዲህ የተወለደው ይሄ Proverbs 31 Woman የሚባለው አይነት ትምህርት፣ ወይም ደግሞ መጽሐፈ ምሳሌ ምዕራፍ 31 ላይ ያለችው ሴት የእሷን ባህሪ የተላበሰች ጠንካራ ሴትን ለመሆን ሞክሩ የሚለው ስብከት እየበዛ የመጣው ከዛ በኋላ ነው። የሚገርማችሁ ይሄ ስርዓተ ትምህርት የነበረው ግን በኢትዮጵያ ውስጥ ነው። Proverbs 31 Woman የሴቶች ማስተማሪያ እንድትሆን መጽሐፈ ዲድስቅልያ ላይ ገና መጀመሪያው ላይ ተጠቅሳለች፣ እየተብራራ ማለት ነው። በኋላ ላይ ደግሞ ይሄ እንግዲህ አውሮፓ ላይ በካቶሊክና በፕሮቴስታንት እምነት ባሉ አባቶች ወይም ካህናትና መምህራን እንደ ማስተማሪያ ተደርጋ፣ እንደ figure ተደርጋ መወሰድ ጀመረች። በኋላ Proverbs 31 Woman መሆኑ ቀረና በዛ ዘመን Renaissance Woman ተባለ። ብልህ የሆነች፣ ቤተሰቧን ማስተዳደር የምትችል፣ የአእምሮ ብስለት ያላት፣ መንፈሳዊ ሕይወቷ ጠንካራ የሆነ፣ በትንሽ ነገር የማትበገር የመሳሰሉ የመሳሰሉ ነገሮችን ማስተማሪያ አድርገው እንደገና figure መስጠት ጀመሩ። እከሊት Renaissance woman መባል ትችላለች፣ እከሊት የ Renaissance woman ጥሩ ምሳሌ ናት፣ እከሊትን ተመልከቱ የሚባሉ አይነት አነጋገሮች፣ ጽሁፎች፣ መጽሐፍት፣ ማስተማሪያዎች፣ ግጥሞች፣ መዝሙሮች፣ ዘፈኖች በዚህ መልክ እንግዲህ እየበዙ መጡና የዛ ዘመን አርቲስቶች ዋና ስራቸው ይሄ ነበረ ማለት ነው። እንግዲህ ሴቶቹን ለማስተካከል በእነሱ በኩል ጋብቻን፣ ልጅ አስተዳደግን፣ ማህበረሰቡን ለማስተካከል በጥሩ motive የሰሩት ብዙዎች አሉ።
ነገር ግን ኢትዮጵያን አስመልክቶ የነበረው ግን ተቃራኒ ፖሊሲ ነው እና ያ በጣም ያሳዝነኛል። እኔ የሚገርማችሁ ነገር አውሮፓ ላይ የመጡ ለውጦች በጣም ያስደስቱኛል። የኢትዮጵያው እንዲበላሽ መፈለጋቸው ብቻ ነው የሚገርመኝና ሰይጣናዊ ነው፣ ምንም በጎ ነገር የለውም ብዬ የአውሮፓውን እንድረዳው የሚያደርገኝ ይሄ ነው። ምክንያቱም ከእከሌ ነጥቄ እኔ ልጠቀምበት እከሌ ግን ይውደቅ ያለ ካለ አንድ ሰው የፈለገ ቢያሳምረው የፈለገ አንዲት ምዕራባዊት ሴት Proverbs 31 woman ብትሆን አትጸድቅም። ለምን? ሌላኛዋ Proverbs 31 woman አፍሪካ ላይ ያለችዋ እንድትወድቅ ወይም ደግሞ የእሷ ህይወት ተገላቢጦሽ የዛ ተገላቢጦሽ ሆኖ የእሷ የድሮ ማንነቷን እንድትላበስ ጥረት የሚያደርግ civilization አካል እስከሆነች ድረስ እንግዲህ ጽድቃችን የመርገም ጨርቅ ነው የሚለው፣ ስራችን አያድነንም የሚለው ለእነሱ ነው የሚሰራው ማለት ነው፣ እኔ እስከሚገባኝ ድረስ። አንድ ልጨምርላችሁ ከጎጂ አስተሳሰቦቻቸው መካከል በጣም ሴትነት ይገለጻል ብለው የሚያስቡት በምንም ባለማወቅ air headedness የሚባለው ማለት ነው። በትንሽ ነገር faint በመስራት ለስላሳ ውብ እና በጣም feminine የሆነች ሴት እንደዛ ነው የምትገለጸው ተብሎ ይታሰብ ነበረ። ወይም ደግሞ ቅልስልስ መሆን በውስጥ ግን ምላጭ መሆን የመሳሰሉት እንዲህ አይነት ነገሮች ነበር። ወይም ደግሞ የፍቅር ጥያቄ ሲቀርብላት በቃ በዛን ሁልል ማለት እንደዚህ አይነት መገለጫዎችን ነበር የሴቶች መገለጫ ብለው የሚያስቡትና ከዛ ያው እንግዲህ ኢትዮጵያ እየደረሱ መመለስ ሲጀምሩ ኧረ ክርስትና ማለት ሌላ ነው፣ እኛ የያዝነው አይደለም ማለት ጀመሩ ማለት ነው። ጥሩ ነው። ከዛ ለመማሪያ ጥቅም ላይ ያውሏቸው የጀመሩ ነገሮች ምንድን ናቸው ካል basically commentary ዎችን እና extended የሆኑ ማናቸውም scriptural studies የሚባሉ ወይም ደግሞ የቅዱሳት መጽሐፍት ጥናትን ያካተቱ ከየትኛውም source ይምጡ ለማስተማሪያነት ወይም ለመማሪያነት መዋል ጀመሩ ማለት ነው። ለምሳሌ የቅድስት ሳራ ሕይወት በመጽሐፍ ቅዱስ ላይ በዘፍጥረት ላይ የተተነተነው እኛ የምናውቀው አለ። መጽሐፈ ኩፋሌም ላይ ጎራ ይሉና ለእኛ እኮ ነው የሚከለከለው። በነገራችን ላይ 80 ያህሉ መጽሐፍት መጠቀም እኛን ነው የሚከለክሉን እንጂ እነሱ ይጠቀሙበታል፣ ተጠቅመውበታልም። መጽሐፈ ኩፋሌ ላይ አይታችሁ ከሆነ ዘፍጥረት ላይ ከተተነተነው የሴቶች ሕይወት ትንሽ ጨመር አድርጎ ተጨማሪ ነገሮችንም ይነግራቸዋል። ስለ ሳራም የሚነግራችሁ ተጨማሪ ነገር አለ። ስለ ርብቃም የሚነግራችሁ ተጨማሪ ነገር አለ። ስለ ራሄልና ሌያ የሚነግራችሁ ተጨማሪ ነገር አለ። እንደዛ እያለ ነው የሚቀጥለውና ያንን እንደ source መጠቀም ጀመሩ ማለት ነው። ከዛም አለፍ አሉና ደግሞ ኢትዮጵያውያን ሴቶችንም ለምሳሌ ንግስተ ሳባ አንድ article በዋቢ መጽሐፍት ውስጥ አስቀምጥላችኋለሁ። የ needle work አንድ topic ነበረች፣ አንድ ርዕስ ነበረች። Needle work ማለት የስፌት በስፌት የንግስተ ሳባን ታሪክ መጥለፍ የእንግሊዝ ሴቶች አንድ hobby ያቸው ነበረ እና እንግዲህ እነሱ እሷን ለመሆን እየሞከሩ ነው ማለት ነው። At the same time እኛ ጋር እንግዲህ የብሔር ብሔረሰብ ትምህርት እያመጡ ነው ማለት ነው። በነማ በኩል? በነ ደቂቀ እስጢፋኖስ በኩል የብሔር ብሔረሰብ ትምህርት በዛ busy እያደረጉን ነበረ። አሁን እኮ አክሱም ላይ ሄዳችሁ ንግስተ ሳባ እኮ ተረት ተረት ናት የሚል ሰው አታጡም አለ። እኔ comment የሰጡኝ ሰዎች አሉ እንደዛ ብለውና ሰርቷል። የአውሮፓውያኑ ተገላቢጦሽ በደንብ አድርጎ ሰርቷል ላለፉት 400 ዓመታት ማለት ነው። ከዚያም አልፈው rabbinic text የሚባለው የአይሁዶቹ extended commentary ውስጥም የሴቶችን ታሪክ ማውጣትና መማሪያ ማድረግ ጀመሩ። እነዚህ አሁን የጠቃቀስኩላችሁ ሴቶች ብቻ ማለት አይደለም። በጣም ብዙ ሴቶች መጽሐፍ ቅዱስ ላይ ያሉ እንደምታውቁት አስቴር፣ ዮዲት፣ ነቢይቱ ዲቦራ፣ ሩት ብዙ ናቸው። ሰማዕታትም ብዙ ናቸው። የመጀመሪያው ቤተክርስቲያን ምስረታ ጀምሮ ያሉ ሰማዕታት ብዙ ናቸው። ቅዱሳት አንስትም ብዙ ናቸው። በጌታ መዋዕለ ስጋዌ ጊዜ የነበሩ ከሐዋርያት ጋር የነበሩ ሴቶችም እንደዛው የነ አላዛር እህት እነ ማርያም እነ ማርታን ጨምሮ እነ ቅድስት ኤልሳቤጥ የመጥምቁ ዮሐንስ እናት፣ እነዚህ ሁሉ እንግዲህ መጠናት ጀመሩ። ህይወታቸው መጠናት ጀመረ ማለት ነው። ግን ከዛም ጋር አብረው ደግሞ ያው እንግዲህ አውሮፓውያን አይደሉ ይሄ የተኩላነቱ ባህሪም ስላለ goddess ኦቻቸውን ወይንም የሴት አማልክቶቻቸውንም አልተውም። ወደኋላ እየሄዱ እነ አርጤምስን በደንብ አድርገው ያጠናሉ። እንደውም የበለጠ የሚወዱት እነ አርጤምስን ነው። እነ ዳያና የተባሉትን በሌላ ቋንቋ ማለት ነው። እነ አፍሮዳይት፣ እነ አስታሮት፣ እነ አይሲስ፣ እነ አቴና ብዙ የሴት አማልክትም አብረው ይጠኑ ነበረ እና ጎን ለጎን ነው እንግዲህ እኔ ያው ሁለቱንም ማስኬድ dualism ማለት እንግዲህ ይሄ ነው፣ ምንታዊነት። ሁለቱንም ጎን ለጎን በደንብ አድርገው ያስኬዱ ነበርና ከውስጥ አፍሮዳይት ነች፣ አንዲት ጣሊያናዊት ወይም እንግሊዛዊት ሴት። በዛ ሰዓት እንግዲህ ከላይ እምዬ ማርያም ነች። እንደዛ ሆና ለሀገሯ የስለላ ስራ ትሰራለች፣ የስብከት ስራ ትሰራለች፣ የበጎ አድራጎት ስራ ትሰራለች፣ ህጻናትን ታስተምራለች። ምን ትላለች ምን ትላለች። እንግዲህ ከኢትዮጵያውያኑ ክርስቲያኖች የሚለዩት በዚህ ነው፣ ሁለት ማንነትን ስለያዙ ማለት ነው። በደንብ አድርገው ሁለት ማንነትን ይዘው እንግዲህ ዲፕሎማቶችን የሚያገቡ ነበረ። ያው እንግዲህ ዲፕሎማቶች የራሳቸውን ሀገር ሰው ነው የሚያገቡት፣ ሌላ ሴት ከየት ያመጣሉ? ያገቡና እነሱ ወደሚሄዱበት ሀገር ለምሳሌ ወደ አፍሪካ ከሆነ mission ያላቸው ባሎቻቸው አፍሪካ አብረዋቸው ይሄዳሉ። ከዛ በኋላ የአካባቢውን ሰው charming ሆና ለመታየት ትሞክራለች። በጣም እንደ ቅድስት ሴት በቃ ቅድስት ኤልሳቤጥን የምትመስል ወይም ማርያምና ማርታን የምትመስል መስላ ታይታ ብዙ ነገሮችን ህዝቡን ለመማረክ ጥረት ታደርጋለች። በውስጥ በኩል ግን አፍሮዳይት ናት። ስራዋን አትረሳም። አርጤምስ ናት። ያንን ደግሞ ታከናውናለች ማለት ነው። ይሄን ሁለቱን አስተባብሮ መያዝን ነው በምስጢር በማህበረሰቦቻቸው በኩል የሚሰለጥኑት። እንግዲህ በዚህ መልክ እንቅስቃሴ ያደርጉ ከነበሩ እድሜ ጠገብ የሆኑ ማህበራት፣ የሴቶች ማህበራት ወይንም orders፣ ማህበር የሚለው ቃል ይተካዋል አይተካውም፣ I'm not sure። Order የሚለው ቃል ስርዓት ነው። የሴቶች ስርዓቶች ወይም የድርጅት ስርዓቶች፣ አደረጃጀቶች ልበላችሁ። ከነሱ መካከል ፖለቲካዊም ሃይማኖታዊም መልክ ያላቸው ማህበራዊም መልክ ያላቸው አደረጃጀቶች መካከል የተወሰኑ ምሳሌዎችን እጠቅስላችሁና ከኢትዮጵያ ጋርም እንደሚያገናኛቸው እንዲሁም ደግሞ በእነሱ እይታ ሚናቸው ምን እንደሆነ እጠቅስላችኋለሁ። አንዱ The Order of Daughters of the King ይባላል። አሁንም አለ። ጎግል ላይ ብትገቡ ታገኙታላችሁ። ከነ ፎቷቸው ከነምናቸው የንጉሱ ሴቶች ልጆች ማህበር ማለት ነው። ለሴቶች የተቋቋመ Episcopal Church በሚባሉት ውስጥ ወይም ደግሞ ከዚያ ጋር ታሪካዊ ዝምድና ባላቸው በነ Anglican Church፣ በነ Lutheran Church በመሳሰሉት እንዲሁም በ Roman Catholic Church ም ውስጥ ጭምር ብዙ አባላት ያሉት አንድ ማህበር ነው። የተመሰረተው በፈረንጆቹ በ1885 ነው። ከዛ በፊት እንግዲህ በተለያየ መልክ ከተለያዩ የሴቶች ማህበራት ትምህርትን፣ ልምድን፣ እውቀትን ሲቀስም ቆይቷል። መስራቿ ማርጋሬት ፍራንክሊን የምትባል በኒውዮርክ ትኖር የነበረች ሴት ናት። ትኩረቱ መጽሐፍ ቅዱስን ማጥናት ወይም ደግሞ አባላት የሆኑት ሴቶች ትኩረታቸው መጽሐፍ ቅዱስን ማጥናት፣ የአንግሊካን ቤተክርስቲያን መስራች የሆኑ አባቶች የጻፏቸውን የስርዓት መጽሐፍት ማስፋፋት፣ እንግሊዛዊ ወይም አንግሊካን የሆነ ባህልንና መንፈሳዊ አረዳድን በዓለም ላይ ማስፋፋት በቻሉት መጠን ነው። ይሄ ነው እንግዲህ Anglican tradition የሚባለውን ማለት ነው። አባላቱ በየዕለቱ መደበኛ የሆነ የጸሎት ህይወት ይጠበቅባቸዋል፣ የአገልግሎት ህይወት ይጠበቅባቸዋል። እንዲሁም መስበክ፣ ቢያንስ አንድ ሰው ሰብኮ ወደ ማህበሩ መቀላቀል ይጠበቅባቸዋል። አላማው እንግዲህ ዋናው ሰበካ ነው ማለት ነው፣ ማስፋት ነው። መጽሐፍ ቅዱስን ማጥናት እንዳልኳችሁ ግዴታ ነው። አባል የሆነች ልጅ ወይም ሴት በህይወት ዘመኗ ሁሉ በዚህ ማህበር ስርዓት ለመኖር ቃል ገብታ ገና በአስራዎቹ እድሜዋ ማለት ነው በሴቶቹ ፊት ቃል ገብታ በዚህ ማህበር ህግና ስርዓት እመራለሁ ብላ ነው አባል የምትሆነው። ትኩረቱ ወጣት ሴቶች ላይ ነው። በሰንበት ትምህርት ቤት አካባቢ branch ኦች አላቸው። በፈረንጆቹ ሰንበት ትምህርት ቤት ነው የምላችሁ። ይሄ ያው የጠቀስኩላችሁ Lutheran፣ Anglican፣ Episcopal የሚባሉት አብያተ እምነቶች ማለት ነው። ማንኛውም የሚያደርጉት በጎ ስራ ከሰበካ ጋር ይያያዛል። ማለትም ከነሱ እርዳታን ተቀብሎ ዝም ማለት አይቻልም። ያው የነሱ እምነት ተከታይ ወይም የነሱ አስተሳሰብ አራማጅ መሆን ይፈልጋል። በየአጥቢያው የሚያገለግሉ ካህናቶቻቸውን ማገዝ ይጠበቅባቸዋል። እነኚህ ሴቶች ከውጭ ገንዘብ አይለምኑም። አባላቱ ራሳቸው fundraising ወይንም የገቢ ማሰባሰቢያ መንገዶች በተለያየ መልክ ያደርጋሉ። መደበኛ መዋጮ አላቸው። እንዲሁም ደግሞ እነዚህ አባቶች ካህናት የተባሉት ከ Freemason network ጋር ግንኙነት ያላቸው ስለሆኑ ሁሉም ያው የሚረዷቸው መንገድ ወይም ደግሞ ገንዘብ አያጡም። መፈክር አላቸው። እምነት ያለ ስራ የሞተ ነው ይላሉ። ስለዚህ ተግተው ይሰብካሉ፣ ተግተው ያገለግላሉ። ለእኛ ደግሞ በስራ አትጸድቁም ይሉናል ማለት ነው። ለምን? እነሱ ብቻ ስራ መስራት እንዲችሉ ማለት ነው። አላማው ያ ነው፣ ሌላ ምንም አይደለም። እኛ እንድንፈዝ ነው። ፍዝዝ ብለን መንገድ ሙሉ ለሙሉ እንዲጠፋብን ማደንዘዣ ነው ይሄ በስራ አትጸድቁም የሚባለው ነገር። እዚህ ምድር የመጣ ነው ታዲያ ምን ልናደርግ ነበረ? ልንተኛ? እና ይሰራሉ። ከሚሰሯቸው ስራዎች መካከል ቅድም እንዳልኳችሁ ከላይ ፒዛ ጋግሮ ማብላት ነው፣ ከስር ደግሞ መሰለል ነው። ያው ከላይ እምዬ ማርያም ናቸው፣ ከስር አፍሮዳይት ናቸው ብያቸዋለሁ። በልባችን፣ በአእምሯችን፣ በመንፈሳችን መስቀሉን እንሸከማለን ይላሉ። ስለ መስቀል ብዙ ግጥምና መዝሙር አላቸው። ለእኛ ግን አይቻልም። ኦ በመስቀሉ ላይ የተሰቀለው ነው ዋናው እንጂ መስቀሉ አይደለም ምናምን ይሉናል። በእኛው ወገኖች በኩል ነው ይህን የሚያወሩልን ማለት ነው። እነሱ ግን በመሰላቸው መንገድ ያካሂዱታል። እኛ እንድንተኛ ነው፣ እኛ ምንም እንዳንሰራበት፣ ባለን ነገር እንዳንሰራበት፣ እነሱ ብቻ ያ ያለንን ነገር ወስደው እንዲሰሩበት ለማድረግ ነው። ይሄ ሁሉ ሰበካ የመጣው political mission ነው ያለው፣ ሌላ ምንም አይደለም። መንግስተ ሰማይ እንግባ ሲኦል እንግባ ጉዳያቸው አይደለም። ልጆች ወይም ልጃገረዶች በሰንበት ትምህርት ቤት ጀምሮ ይመለመላሉ። ብዙ የአገልግሎት ስራዎች ይሰጧቸዋል። ለምሳሌ የአረጋውያንን መጎብኘት ሊሆን ይችላል፣ የታመሙትን መጎብኘት ሊሆን ይችላል። እነሱም ብዙ ስልጠናዎችን ይወስዳሉ። የመሳሰሉት የንጉሱ ሴቶች ልጆች ነው የሚባሉት። Daughters of the King ነው የሚባሉት። ይሄ መጽሐፍ ቅዱሳዊ አገላለጽን ነው የወሰዱት፣ ከመጽሐፍ ቅዱስ ላይ ነው የወሰዱት። የእስራኤል ነገስታት ልጆቻቸው የንጉሱ ሴቶች ልጆች እንዲሆኑ እንደዛ ሆኑ በሚል የተጠቀሱ አገላለጾች አሉ። እንዲሁም ደግሞ የራሱ የእግዚአብሔርም ልጆች የሆኑ ሴቶችንም እንዲሁም ደግሞ የማንኛውም ምዕመን ወይንም አማኝ እስራኤላዊ፣ እስራኤል ዘስጋም እስራኤል ዘነፍስም የንጉስ ሴት ልጅ በሚል ተጠርተው ያውቃሉ። ለምሳሌ በመዝሙረ ዳዊት ልጄ ሆይ ስሚ ወገንሽን የአባትሽን ቤት እርሺ፣ ንጉሱ ውበትሽን ወዷልና የሚለው አገላለጽ አንድም ለእመቤታችን የተነገረ ነው። በሌላ በኩል ደግሞ ለእያንዳንዷ ምዕመን ነፍስ የተነገረ ነው እና የእግዚአብሔር ልጅ ተብላ የንጉሱ ልጅ ተብላ የምትኖርበት መንገድ ይሄ እንግዲህ በመንፈሳዊ አገላለጽ ያለው እኛም የምናውቀው አተረጓጎም ነው። ሁለተኛው Order of the Daughters of Nile የሚል ነው። የናይል ሴቶች ልጆች ማህበር ማለት ነው። ናይል እንግዲህ አሜሪካ ላይ አይደለም ያለው፣ አፍሪካ ውስጥ ነው ያለው። ኢትዮጵያ ላይ ነው መነሻው አይደል? ወይም ደግሞ እንግዲህ የ Blue Nile መነሻ ኢትዮጵያ ነው ካልን ቢያንስ የነጭ አባይ መነሻ East Africa ላይ ነው። Order of Nile የሚለውን YouTube ላይ ስፈልግ ከስር የተጻፈ አንድ አስተያየት አየው። ምን ይላል? "Why do you become the member of Order of Nile if you're not East African?" የሚል አንድ አስተያየት ተጽፎ ገርሞኛል። እና እውነት ነው። የተመሰረተው በ1913 ማቤል ነውስ በምትባል አሜሪካዊት ነው። አሜሪካ ላይ ነው የተመሰረተው። ለሴቶች self improvement ወይም ራሳቸውን የሚያሳድጉበት፣ personality ያቸውን፣ manner ኣቸውን፣ ባህሪያቸውን፣ አእምሯቸውን የሚያሳድጉበትና ሌሎችንም ደግሞ የሚረዱበት የሚጠቅሙበት መንገድን ለማመቻቸት ተብሎ ነው የተቋቋመው። የተጀመረው የህፃናት ሆስፒታሎችን በመርዳት ነው። ገንዘብ በማሰባሰብ በማጠናከር ማለት ነው። የጀመሩት ሴቶች የናይል ቤተ መቅደሳውያን ማህበር የሚባል የአንድ የፍሪሜሰኖች ቅርንጫፍ ወንዶች፣ የዛ አባል የሆኑ ወንዶች የእነሱ ሚስቶች ናቸው የጀመሩት። የናይል ቤተ መቅደሳውያን ወንዶቹ ካሉ የእነሱ ሚስቶች ደግሞ Ladies of Nile ብለው አንድ ማህበር መሰረቱ። የት? አሜሪካ ላይ። መቼ? በ1913። ከዛ በኋላ ግን Daughters of Nile ወደሚል ስም ተቀየረ ማለት ነው። ከ18 ዓመት በላይ የሆኑ ሴቶች አባል መሆን ይችላሉ። አሁንም አለ፣ የድሮ አይደለም ማወራላችሁ። አንድ መስፈርት አላቸው። ያም ከፍሪሜሰኖች ጋር ቤተሰብ የሆኑ ሴቶች ብቻ ናቸው እዛ ውስጥ መግባት የሚችሉት። ትኩረታቸው ወይም ትኩረታችን የሚሉት እነሱ ቢያንስ የጥንት ግብፃውያን ላይ ነው። ስለዚህ ማህበራቸውን በ chapter በ chapter በየቦታው ስለሚያደራጁት አንዳንድ chapter ኦቻቸውን የሚሰይሙት በጥንት የግብፅ ንግስታት ወይንም የፈርዖኖች ሚስቶች ነው። የራሳቸው መዝሙሮች፣ chants የምንላቸው መፈክሮች ወይም motto መሪ ቃል የምንላቸው አሏቸው። ክርስቲያናዊ ማህበር አይደለም። ከዛ ይልቅ ድብቅ የሆኑ ritual ኦች አሉት ወይም ደግሞ ስርዓተ አምልኮ አለው። እንግዲህ ግብፅ ላይ ትኩረቱን ያደረገ ነው። ግብፅ ላይ ትኩረቱን አድርጓል ማለት ደግሞ ኢትዮጵያ ላይ ትኩረቱን እንዳደረገ አይነግረንም። አውቶማቲክ ነው። ኢትዮጵያ ላይ ትኩረቴን አድርጌያለሁ የሚል ማንም የለም። በነገራችን ላይ መመጻደቅ ሲፈልጉ ነው እንደዛ የሚሉት። ለምሳሌ ጫማ እረዳለሁ ትኩረቴ ኢትዮጵያ ላይ ነው ሊል ይችላል። ከዛ ውጭ ግን ኢትዮጵያን አጠናለሁ ብሎ በትኩረት የሚናገር ከላይ ከላይ academic የሆኑ ነገሮችን የሚሰሩ ካልሆኑ በቀር እንደዚህ አይነት ማህበራት ትኩረታቸው ኢትዮጵያ ላይ ሆኖም እንደማያውቅ አድርገው ነው የሚያስመስሉት። ግን ከኢትዮጵያ በላይ የሚያተኩሩበት ነገር የለም። በበጎ አድራጎት ስራዎች የተሸፈነ ነው ይሄ ማህበር። ውስጡን እንግዲህ እግዜር ያውቃል። በውስጡ ያሉ አባላት daughter ከሚለው ይጀምሩና princess፣ queen፣ supreme queen እያሉ እስከ ላይ ድረስ ያድጋሉ። ከዛ በኋላ አንዲት queen አገልግሎቷን ስትጨርስ honorary past queen ወይም ደግሞ የክብር ንግስትነት ይሰጣታል። በ126 የሰሜን አሜሪካ ከተሞች ላይ ማለትም ዩናይትድ ስቴትስ፣ ካናዳ እና South America ላይ 15,000 አባላት ያህል አሏቸው። እነዚህ አባላት እንግዲህ ቀላል ሴቶች አይደሉም። እንዳልኳችሁ የፍሪሜሰን የሆኑ ወንዶች፣ ፍሪሜሰን የሆኑ ወንዶች ማለት ደግሞ መንግስትን በአንድም በሌላም የሚዘውሩ ማለት ናቸው። በየትኛውም አቅጣጫ የእነሱ ሚስቶች፣ የእነሱ እህቶች፣ የእነሱ እናቶች፣ የእነሱ ሴት ልጆች መሆን አለባቸው። ከተቻለ ደግሞ የ master mason ኑ የቤተሰብ አባላት መሆን አለባቸው። እነሱ የሚመሰርቷቸው ናቸው። እንግዲህ ትኩረታቸው አባይ ላይ ነው ማለት ነው። በግብፅና በኢትዮጵያ መሀል ስለሚካሄዱ ነገሮች እነኚህ ሰዎች ትንሽ የሚነካኩት ነገር የለም ብላችሁ ታስባላችሁ? ይኖራል። በኋላ መጠቅስላችሁ ነገር አለ። ሶስተኛ ምሳሌ Order of Daughters of Job ይባላል። ኢዮብ፣ የኢዮብ ሴቶች ልጆች ማህበር ይባላል። ከ10 እስከ 20 ዓመት ያሉ ልጆች የሚገቡበት ነው፣ ሴቶች ማለት ነው። የኢዮብ ሴቶች ልጆች የሚባሉት ኢዮባውያን ወይንም Jobites ይሏቸዋል። ከየትኛውም ሃይማኖት መግባት ይቻላል። ብቻ በአንድ አምላክ መኖር ማመን ነው የሚጠበቅባት። ከፍሪሜሰን አባል ከሆኑ ወንዶች ጋር መዛመድ ግድ ይላል። ይህም እንደዛው። እንዲሁም ፍሪሜሰን chapter ኦች ደግሞ በጣም ሀብታም ናቸው። ፍሪሜሰኖች በነገራችን ላይ በገንዘብ እነዚህን የኢዮብ ሴቶች ልጆችን ይደግፋሉ። 18 ዓመት ከሞላቸው በኋላ Daughters of Nile ወይንም ደግሞ Order of Eastern Star፣ የምስራቁ ኮከብ ወይንም ኮከበ ጽባህ የሚባል ማህበር አላቸው። እዛ መግባት ይቻላል። ወይም ደግሞ Order of White Shrine of Jerusalem፣ የኢየሩሳሌም የነጩ ቤተ መቅደስ አባላት የሚባል ማህበር አለ። እዛ ውስጥ መግባት ይቻላል። የተቋቋመው በኢቴል ዊድሜክ በምትባል አንዲት ሴት ነው። ኦማሃ ኔብራስካ ውስጥ ነው፣ አሜሪካ ላይ ማለት ነው። በ1920 ነው የተቋቋመው። ከዛ በፊት በተለያየ ስም ይጠራ ነበረ። ወይም ደግሞ እቺ ሴት ያው ይዛ የመጣችው tradition አላት። ዝም ብለው አይደለም የሚመሰርቱት እነኚህ ሴቶች፣ የቆየ ይዘው የሚመጡት tradition አለ ከድሮ ከነ Knights Templars ከነ ምናምን ከነ ምናምን። አላማው ግብረ ገብ፣ መንፈሳዊ ትምህርት፣ እህትማማችነትን ማጠናከር። እህትማማችነትን ማጠናከር የምትለውን ነጥብ በደንብ ያዟት፣ በኋላ እመጣበታለሁ። ለዩናይትድ ስቴትስ መንግስት ሰንደቅ ዓላማ ታማኝነትን ማሳየት ወይንም ታማኝነትን መማር፣ ቅዱሳት መጽሐፍትን ማጥናት፣ እንዲሁም ደግሞ ያው ቅድም እንዳልኳችሁ እንግዲህ ዲፕሎማቶችን አግብተው የተለያየ ቦታ ሊሄዱ ይችላሉ፣ ወይንም የተለያዩ ሰዎችን በቤታቸው ሊያስተናግዱ ይችላሉ። ስለዚህ ethics መማር አለባቸው። Etiquette የሚባለው ይሄ በገበታ ዙሪያ ያለ ነገር፣ ሰዎችን ማናገር ላይ፣ አቀማመጥ ላይ፣ ማንኪያ እንዴት ነው ወደ ምግብ የሚሰነዝሩት፣ እንዴት ነው ሻዩን የሚያማስሉት፣ ወደ ግራ ነው ወይስ ወደ ቀኝ ነው? ከዛ በልተው ሲጨርሱ እንዴት ነው ሹካውና ማንኪያውን የሚያስቀምጡት? እኛ እንግዲህ በተለያየ በሼፍነት ደረጃ የምንሰቃይባቸው ነገሮችን እነሱ በበለጠ ደግሞ ይሄ የቤተ መንግስት ፕሮቶኮል እንበለው፣ መለስተኛ ቤተ መንግስት ስለሆነ ቤታቸው ማለት ነው፣ ብዙ ስራ ስለሚሰሩበት፣ ብዙ የዲፕሎማቲክ ስራዎች ስለሚሰራበት በዚያ ውስጥ የሚደረጉ የውይይት የንግግር ክህሎቶች የመሳሰሉትን ነገሮች ይማራሉ። ያው አስፈላጊ ሲሆን እንግዲህ አፍሮዳይት ትወጣለች ማለት ነው በዛ መሀል፣ ወይም አትወጣም፣ እንዳስፈላጊነቱ ስትሰማ ትቆይና የሆነ ሰዓት ላይ ብቅ ትላለች። የተመሰረተበት ጥቅስ የመጽሐፍ ቅዱስ ጥቅስ መሪ ጥቅሶች መካከል ማለት ነው አንዱ በኢዮብ መጽሐፈ ኢዮብ ምዕራፍ 42 ቁጥር 15 ላይ እንደ ኢዮብ ሴቶች ልጆችም ያሉ የተዋቡ ሴቶች በሀገሩ ሁሉ አልተገኙም፣ አባታቸውም ከወንድሞቻቸው ጋር ርስት ሰጣቸው የሚለው ጥቅስ ነው። እና እንግዲህ እቺ መስራቿ ኢተል ዊድሜክ የተባለችው ሴትዮ የዚህ ማህበር አባላት የሆኑ ሴቶች ወይም ወጣቶች እንደ ኢዮብ ሴቶች ልጆች የተዋቡ፣ በሀገሩ ሁሉ የታወቁ እንዲሆኑ ትፈልጋለች ማለት ነው። የሚገርመው ኢዮብ ኢትዮጵያዊ ነው። የኢዮብ ሴቶች ልጆች ደግሞ ታላላቅ ለሆኑ የመካከለኛው ምስራቅ ነገስታት ተድረው፣ ለካህናትና ለነገስታት ተድረው በተለያየ መልክ ስልጣኔዎችን influence ያደረጉ የትልልቅ ነገዶች እናቶች ናቸው። ኢዮብ የኖረው ወደ ቀራኒዮ አካባቢ ላይ ኦጽ የምትባለው ምድር ላይ ነው። ካህን ነበረ። የእህል መስዋዕትን፣ የሚቃጠል መስዋዕትን ለእግዚአብሔር ያቀርብ ነበረ። በእንግዲህ አሁን ቀራኒዮ ጎልጎታ የምንለው የሚገኝበት ቦታ ላይ ማለት ነው። ያ ደግሞ የኢትዮጵያውያን ርስት ነው። እናም የኢዮብ ሴቶች ልጆች በተለይ ታሪካቸው ተዘርዝሮ እኔ ያየሁት መሪራስ አማን በላይ በጻፉት መጽሐፈ አብሪት በሚባለው መጽሐፍ ውስጥ ነውና እዛ ውስጥ ምን ይላል?
በጣም መንፈሳዊያን ናቸው። ማለትም ያው ከስጋዊ ውበት ብቻ የመጣ ሳይሆን ከንግግር ጥበብ፣ ከመልካቸው ማማር፣ ከድምጻቸው ማማር የተነሳ ሰው በማየት ብቻ እነሱን ይፈወስ ነበረ እና ይህ ታሪካቸው ይታወቃል። ስለዚህ እነኚህን አይነት ሴቶችን እንዲመስሉ ከላይ ገጽታቸውን እንዲላበሱ በመፈለግ የተመሰረተ ማህበር ነው ማለት ነው። ቅድም የጠቀስኩላችሁ እንግዲህ The Order of White Shrine of Jerusalem የሚለው እንግዲህ ኢዮብ ቀራኒዮ ላይ የኖረ በመሆኑ የመጣ ስም ሊሆን ይችላል። ከዛ ውጭ ደግሞ አባታቸው ርስት አወረሳቸው የሚለውን ደግሞ ስታዩ ፍሪሜሰኖች ከየትኛውም ዓለም ማጅራት መትተው ልበላችሁ፣ ኢኮኖሚያዊ ማጅራት መምታት ነው እንግዲህ ሌላውን በተለይ ያላደጉትን ሀገራት መበዝበዝ በተለያየ ዘዴ፣ ከዛ የማረኩትን ሀብት ኢዮብ ሴቶች ልጆቹን እንዳወረሰው እነሱም ደግሞ የእነሱን chapter በተለያየ መልክ ፈንድ እያደረጉ እነኚህ ሴቶች እንዲጠናከሩ ያደርጓቸዋል። እና የሚገርም ነው። የመጨረሻ አንድ ልጨምርላችሁ፣ የጽዮን ሴቶች ልጆች እንቅስቃሴ የሚባለው ይሄ Daughters of Zion የሚባለው movement ወይም እንቅስቃሴ የተጀመረው በእንግሊዝ ውስጥ ነው። የተወሰነ ዝርዝር በዩቶፒያ የሚለው የመጀመሪያው መጽሐፌ ላይ ታገኛላችሁ። እነዚህ ሴቶች በጣም በሚገርም ሁኔታ ቀጥተኛ የሆነ ትምህርት የወሰዱት ከኢትዮጵያውያን ክርስቲያኖች በተለይም አክሱም ጽዮን ላይ ከነበሩ ሴቶች ነው። እናም ጽዮን የሚለውን ስም ስናይ ታቦተ ጽዮን አለች፣ እመቤታችን አለች። አክሱም ጽዮንን ማሰብ እንችላለን። ድንግልና የሚለውን ነገር ማሰብ እንችላለን። ከዚያ በተጨማሪ ደግሞ ከጽዮን ጋር የተያያዙ ነገሮች ጽርሐ ጽዮን አለች። ጽርሐ ጽዮን ማለት ደግሞ መንፈስ ቅዱስ የወረደባት 36ቱ ቅዱሳት አንስት ከሐዋርያት ጋር አብረው መንፈስ ቅዱስን የተቀበሉበት ጌታችን ከሙታን በተነሳ በ50ኛው ቀን ባረገ በ10ኛው ቀን እና በዛ ቦታ ላይ ተሰብስበው መንፈስ ቅዱስን የተቀበሉ ልሳንን የተቀበሉ ሴቶች ያቺ ቤት ጽርሐ ጽዮን የምትባለው የማርቆስ እናት ቤት እንደነበረች በትውፊት ይነገራል። ማርቆስ ኢትዮጵያዊ ነው። የማርቆስ እናት ኢትዮጵያዊት ናት። በአባቱም ኢትዮጵያዊ ነው። እናም ያቺ ቦታ ብዙ ኢትዮጵያውያን ይሰባሰቡባት የነበረች ቦታ ናት። አሁንም እንኳን በዚያ ቦታ አቅራቢያ ላይ ይዞታ እንዳለን ወይም ደግሞ ቤተክርስቲያን እንዳለን ይነገራል። ሄጄ አላየሁትም፣ ግን አለን አሁንም ይዞታ። እናም ይሄ በጣም ከኢትዮጵያ ጋር ቁርኝት ያለው የጽዮን ስም የሚጠራበት ቦታ ወይንም ቤት በመጽሐፍ ቅዱስ አስቀድሞ ትንቢት የተነገረላቸው ሴቶች ትልቅ ስጦታን የሚያገኙበት ቦታ እንደሆነ በተለያዩ ቅኔያዊ መንገዶች በብሉይ ኪዳን ተጽፎ ይገኛል። የጽዮን ሴት ልጅ ሆይ ተብሎ የሚገለጸው አንደኛ በወቅቱ በነቢያት በነበሩበት ዘመን ገና ጌታ ሳይወለድ ጥፋት ያጠፉ የነበሩ የእስራኤል ሕዝቦችን የይሁዳና የእስራኤል ሕዝቦችን ለመገሰጽ ጥቅም ላይ ይውል የነበረ አገላለጽ ነው። በሌላ በኩል ደግሞ እነዚህን ሴቶች እነዚህ 36ቱ ቅዱሳት አንስት የታደሉ ናቸው። በእነሱ ዘመን ነው እንግዲህ ትልቅ ነገሮች የሆኑት፣ በአይናቸው ያዩት፣ ጌታ ሲሰቀል ያዩት፣ ሲያስተምር ያዩት፣ ታምራት ሲያደርግ ያዩት፣ ሞቶ ተቀብሮ መቃብሩ ተንከባሎ ሲገጠም ያዩት፣ ከዚያም ደግሞ ትንሣኤውን የሰሙት በዚህ ዕለትም ቅዱሳት አንስት ብለን የምንዘክራቸው ሴቶች እነኚህ ሴቶች የጽዮን ሴት ልጅ ሆይ፣ የጽዮን ሴቶች ልጆች ሆይ፣ እናንተ ባለጸጎች ሴቶች ሆይ እየተባለ በተለያየ አገላለጽ በብሉይ ኪዳን በተለያዩ ቦታዎች ላይ ትንቢት ተነግሯል ስለነዚህ ሴቶች። እና የእነሱን ማንነት እስራኤል ክርስቶስን አልቀበል ስትል ኢትዮጵያውያን የጽዮን ሴቶች ልጆች ብለው የራሳቸውን ክርስቲያን ሴቶች በታቦተ ጽዮን ዙሪያ የነበሩትን ክርስትናን የተቀበሉትን እመቤታችንን የተቀበሉትን ሴቶች ልጃገረዶች ሰይመው ስርዓተ ንግስ እንኳ ሲካሄድ እነሱ ባሉበት እንዲካሄድ ያደርጉ ነበር። ለምሳሌ አንድ ንጉስ ሲቀባ አጼ እከሌ ተብሎ ለመሾም ሲፈልግ አክሱም ጽዮን ይሄዳል። ከዛ በኋላ እነኚህ ልጃገረዶች ይሰለፋሉ። ከዛ አንተ ማነህ ይሉታል። እኔ ንጉስ ነኝ ይላቸዋል። ደግሞ ይጠይቁታል። አንተ ማነህ? እኔ ንጉስ ነኝ። አንተ ማነህ ብለው ሶስተኛ ላይ ሲጠይቁት እኔ የጽዮን ንጉስ ነኝ ሲላቸው እውነትም አንተ ንጉስ ነህ ይሉታል። የጽዮን ንጉስ ነኝ ካላለ ንግስና አይሾምም ነበርና በዚህ መልክ ነው እንግዲህ የኢትዮጵያውያን ክርስቲያናዊ መንግስት consciousness ወይንም አስተሳሰብ የተመሰረተው። ያንን ወሰዱና እንግሊዛውያን ሴቶች የጽዮን ሴቶች ልጆች እኛ ነን አሉ ማለት ነው። የኢትዮጵያዎቹ ጽዮን ሴቶች ልጆች ምን ሆኑ? የብሔር ብሔረሰብ ወሬ አውሪዎች ቀየሩላቸው ማለት ነው ማንነት። እና Daughters of Zion ወይንም እንግሊዛውያኑ ምን ማድረግ ጀመሩ? እኛ የቤተ ክርስቲያን ምሳሌ ነን ማለት ጀመሩ ሴቶቹ። ያው ኢትዮጵያ ላይ ታገኙታላችሁ። ብሪታንያ ማለት እኛ ነን፣ ሀገሪቱን represent የምናደርገው እኛ ነን። መጽሐፍ ቅዱስ ስለኛ ትንቢት ተናግሯል። ስለ ክርስቶስ በዓለም ዙሪያ ሚሽነሪ ስራ ወይንም ስብከትን የማስፋፋት ኃላፊነት በእኛ ትከሻ ላይ ነው። ምክንያቱም የእኛ ቅድመ አያቶች የሆኑ ቅዱሳት አንስት የመጀመሪያዎቹ የወንጌል ሰባኪዎች ወይም የምስራች ሰባኪዎች ናቸው። ጌታ ተነስቷል ብለው ያወጁት እነሱ ናቸው። ስለዚህ እኛም በዓለም ዙሪያ ሄደን ጌታን ተቀበሉ እያልን መስበክ አለብን። በተጨማሪም ደግሞ እንግዲህ ያው ቅድም እንዳልኳችሁ የተለያዩ ስለ ሴቶች የተገለጹ ነገሮችን በመያዝ በሁሉም ረገድ ያቺ Proverbial 31 የምትባለው ሴት አለች፣ በተደጋጋሚ የምትነሳ። እሷን ሆኖ ለመገኘት የተለያየ እውቀት እንደሚያስፈልጋቸው የጸሎት ትምህርት፣ የመጽሐፍ ቅዱስ ትምህርት፣ የቤት አያያዝ ትምህርት፣ የመድኃኒቶች ትምህርት፣ የ vegetable ኦች ትምህርት፣ የፍራፍሬዎች ትምህርት፣ ምንም የቀራቸው ነገር የለም እና ያንን በብዛት ያደርጉ ነበር። በክለብ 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 ተደራጅተው እንደ ጽዋ ማህበር ማለት ነው። ከዛም በተጨማሪ ደግሞ ያው ቅድም እንዳልኳችሁ ዲፕሎማቶች ናቸው፣ የዲፕሎማቶች ባለቤቶች ናቸው፣ ሰላዮች ናቸው፣ የእነሱ ሴቶች ልጆች ናቸው። ብዙ ስራ አላቸው። ሁለት ማንነት አላቸው ማለት ነው። በዚህ ጋር የክርስቲያን ካርድ ይመዛሉ፣ በዚህ ጋር ደግሞ የአርጤምስን ካርድ ይመዛሉ ማለት ነው። እንደዛ አድርገው ለ British Empire መስፋፋት ትልቅ አስተዋጽኦ አድርገዋል ማለት ነው እነኚህ ሴቶች። ከኢትዮጵያ ጋር ምንድን ነው የሚያገናኛቸው እነዚህ ማህበራት? ማለትም ድብቁ ያልተነገረው ግንኙነት ምንድን ነው ለሚለው ቅድም አንድ ያልኳችሁ ነገር አለ። እህትማማችነትን ማጠናከር የሚለው አንድ ዋና ዓላማቸው ነው። ማለትም አለመከዳዳት። አሁን ለምሳሌ ብዙ ጊዜ የምንለው ነገር አለ። እኛ ኢትዮጵያውያን ለምሳሌ በመሀላቸው ብንኖር ወይም ስንኖር፣ ለምሳሌ አሜሪካ ላይ ስንኖር እኛ እርስ በራሳችን ልንካሰስና እነሱ ጋር ልንሄድ እንችላለን። እነሱ ግን እርስ በራሳቸው እየተካሰሱ እኛ ጋር አይመጡም። ለምን ሲባል ቃል ኪዳን ስለሚገቡ ነው። በእንደዚህ አይነት ማህበሮች ላይ ቃል ኪዳን የገቡ ሴቶች ናቸው ስልጣን ላይ የሚቀመጡት ወይም ደግሞ ስልጣን ላይ የተቀመጡ ወንዶች ሚስቶች የሚሆኑት። ስለዚህ እዛው ችግራቸውን ይፈቱታል እንጂ ለሌላ ለውጭ ሰው አይከሱም። ይሄ የድርጅቶቻቸው ወይም የ order ኦቻቸው ዋና መመሪያ ነው። ይሄንን መጣስ አይቻልም። ህጉ ይጣሳታል እንጂ ለነሱ ሲባል ወይንም ለራሷ እህት ህጉንም ቢሆን ትጥሳለች ወይም ማንኛውንም ምስጢር ትጠብቃለች እንጂ ወይም ሌላውን አሳልፋ አደጋ ላይ ትጥላለች እንጂ እሷን አትከዳትም። እንደዛ ከሆነ ብቻ ነው የራሳችንን ሀገርና ስልጣኔ ማቆም የምንችለው ብለው ነው የሚያምኑት። ታዲያ ይሄ ጠንካራ የሆነ ቦንድ ወይም ትስስር፣ አለመከዳዳት በመሀላቸው እንዲኖር በምን አይነት ሲሚንቶ ነው የሚያጣብቁት? በምን አይነት ገመድ ነው እርስ በራሳቸው የሚያስሩት ወይም ራሳቸውን የሚያስሩት እርስ በራሳቸው? ምክንያቱም እኛ ብዙ ጊዜ እህትነትን እንሞክረዋለን፣ ግን ወዲያው ነው የምንፈራረሰው፣ ወዲያው ነው የምንጣላው፣ ወዲያው ነው የምንከዳዳው። እንደው ትብብርና አንድነት፣ ስምምነት፣ ፍቅር ሊሆንልን አልቻለም። እዛ ጋ ግን የክርስትናውንም የጣዖት አምልኮውንም እየደበላለቁት ግን አብረው ናቸው፣ አይጣሉም። ምንድነው ነገሩ ስትሉ እዚህ ጋር ነው እንግዲህ ቁም ነገሩ የሚመጣው። የነሱ ሰይጣናዊ አንድነት ጠብቆ ይኖር ዘንድ ድሮ የሚያደርጉት አንድ ነገር ነው የምነግራችሁ። Renaissance ኡ ሲጀምር በየአመቱ ከኢትዮጵያ ደናግላን ሴቶች እየተወሰዱ በምስጢርም በግልጽም እየተወሰዱ አውሮፓ ላይ ይሰዉ ነበር። አይገርምም? The Cult of the Black Virgin የሚባል ነገር አለ እና Black Virgin ከሚል ጋር ተያይዞ ምንድን ነው አውሮፓ ላይ ያለው የሚለውን እናንተ በራሳችሁ እንድትመረምሩ የቤት ስራ አድርጌ ልተውላችሁ። ድሮ እንግዲህ እየተወሰዱ እንደዛ ይሰዉ ነበረ። በቀጥታ በ occult መንገድ ነው የሚሰዉት የነበረው ለሰይጣን ግብርነት። አሁን ደግሞ ሀገራችን ላይ ምን ችግር አለ? በመትረየስም በጠመንጃም በምንም በምንም በተለያየ መንገድ እንሰዋለን። ስለዚህ የእነሱ አንድነት ይቀጥላል፣ እኛ ስንፈርስ እንኖራለን ማለት ነው። ድሮ ነበር ፈርሰን የምናበቃው። ይህንንም ያህል እንግዲህ በእግዚአብሔር ቸርነት ነው እና የንጉሱ ሴቶች ልጆች፣ የጽዮን ሴቶች ልጆች፣ የናይል ሴቶች ልጆች፣ የኢዮብ ሴቶች ልጆች እንደዚህ አይነት ስራ ነው የሚሰሩን ማለት ነው እኛን። እኛ ደግሞ የኢዮብ ሴቶች ልጆች መሆናችንንም ረስተናል። የጽዮን ሴቶች ልጆች መሆናችንንም ረስተናል። የናይል ሴቶች ልጆች መሆናችንንም ረስተናል፣ ረስተነዋል። እንደውም Grand Renaissance Dam የሚባለው ነገር ባይመጣ ኑሮ ብዙ ነገሮችን እንረሳ ነበር የባሰውን ብዬ አስባለሁ። እና ይህን ይመስላል እንግዲህ በሴቶች በኩል የተሰራው ስራ እንደው በጥቂቱ ሲገለጽ ማለት ነው። ፍላጎቱ ያላችሁ በተለይ ሴቶች ደግሞ ይሄንን በደንብ investigate እንድታደርጉት እጋብዛችኋለሁ።
ቅድስት ድንግል ማርያም በ Renaissance ዘመን እንዴት ነበረ ትኩረት ላይ የነበረችው የሚለውንም እስቲ አንድ ርዕስ አድርጋችሁ ተመራመሩበት። ብዙ ነገር ልጽፉ የምትችሉ ብዙ ወጣት ሴቶች አላችሁ። አንዳንድ article ኦች ጽፋችሁ ያስገረማችሁኝ ያስደመማችሁኝም አላችሁ የላካችሁልኝ ማለት ነው። እስቲ ይህንንም ርዕስ እስቲ መርምሩት በእናንተ መንገድ ደግሞ ለማለት እወዳለሁ። መልካም የዳግማዊ ትንሣኤ በዓል ይሁንላችሁ። ቀጣይ ሳምንት ላይ ባለፈው ያቆምኩትን የጥናቴን ክፍል 3 እቀጥልላችኋለሁ። በሚቀጥለው ክፍል 4 ይሆንና እዛው ላይ እጨርስላችኋለሁ ማለት ነው። መልካም ቆይታ ይሁንላችሁ። ቸር ሰንብቱ።